ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾች እንዴት ናችሁ? እስኪ ለመጀመሪያ ጊዜ ዛሬ በሚሊዮን ብር የሚከፈልብኝን አንድ የቢዝነስ ስራ ላስተዋውቃችሁ። ከኔ ጋር አብራችሁን ቆዩ። ቪዲዮዎቹ በጎን እየሄዱ ጥቂት ነገር እስኪ አረፍ ልበልና በሚያምረው ራሴው በሰራሁት ቦታ ላይ ሆኜ ጥቂት ነገሮችን ላጫውታችሁ። በዚህ የስራ መስክ ላይ ጥቂቶቻችሁ ታውቃላችሁ ብዬ አስባለሁኝ እንደተሰማራሁኝ ማለት ነው። አንድም የአበባ መሸጫ፣ fiber glass ማምረቻ እንዲሁም ደግሞ በዚህ በገጸ ምድር ማስዋብ ስራ ላይ እንደተሰማራሁና እንደምሰራ ታውቃላችሁ። ለማታውቁ ሰዎች እንዲሁም ደግሞ ይህንን የስራ መስክ አውቃችሁ መቀላቀል ለምትፈልጉ ሰዎች አሊያም ደግሞ ስለዚህ ቢዝነስ ማወቅ ለምትፈልጉ ሰዎች ጥቂት ነገር ልንገራችሁ። እኔ አብዛኛውን ጊዜ ማለት ይቻላል በተለይም የልጅነት እድሜን በዚህ የስራ መስክ ላይ ነው ተሰማርቼ ያሳለፍኩት። Almost ከ14 ዓመት በላይ በዚህ በገጸ ምድር ማስዋብ ስራ ላይ ሰርቻለሁኝ። ትልልቅ የመንግስት መስሪያ ቤቶች፣ የሚኒስቴር መስሪያ ቤቶች፣ ሪል ስቴቶች እንዲሁም ደግሞ በየአካባቢያቸው ግቢያቸው ውስጥ ላይ እንዳስውብላቸው ከቤታቸው ውጭ ያሉ አካባቢዎችን፣ የማህበር ቤቶች፣ የተለያዩ ቦታዎችን ብቻ በጣም እንዲያምርላቸው ውብ እንዲሆንላቸው የፈለጉ ሰዎች የበርካታ ሰዎችን በማስዋብ እታወቃለሁኝ ማለት ነው። ከሚዲያው ባሻገር ማለት ነው። ይህ ስራ እንግዲህ ደስ ብሎኝ እንደ ምርኩዝ ተደግፌው የምሰራው ስራ in millions ብር የማገኝበት፣ in millions ስላችሁ በነገራችን ላይ በደንብ በደንብ የሚገኝበት ስራ ስለሆነ ማለት ነው። ስለዚህ የስራ መስክ ላይ ትንሽ ስነግራችሁ በጎን ቪዲዮ እየሄደ ማለት ነው። ምንድን ምንድን ነው የምንሰራው? ምንድን ነው ሰርተን የሚከፈለን በሚሊየን ብር? አሰራሩስ እንዴት ነው? ብሩ ክፍያው እንዴት ነው የሚለውን ልንገራችሁ። በመጀመሪያ ስለ ስራው ጥቂት ነገር ስነግራችሁ ምድረ በዳ የሆነ ቦታ ላይ እንዲዋብ የሚያስጠላን ቦታ ላይ የማሳመር መልክ የማስያዝ ስራ ነው። በምን በምንድን ነው የምንሰራው? አንድ ሳር መትከል ነው። ሁለተኛው ደግሞ አበባዎችን በዲዛይን መትከል፣ እንዲሁም ደግሞ የግቢ ከሆነ ወይም መስሪያ ቤት ከሆነ fiber glass ኦችን በየቦታው በየቢሮአቸው ላይ እንዲሁም ደግሞ መግቢያ ቦታዎች ላይ በማስቀመጥ ማስዋብ ነው ማለት ነው። በመጀመሪያ ሳር ስላልኳችሁ ነገር እንምጣ። ሳር ሁለት አይነት የሳር አተካከል አለ። በተለይም ደግሞ ውጭ ሀገር ላይ በተለምዶ ሳር ማንጠፍ ማለት ነው። በቃ ሳር ግቢያችሁ ላይ ምድረ በዳ የሆነ ከጧት ተመርቶ ከሰዓት መርካቶ እንደሚባለው የሚነጠፍ ሳር አለ። ሁለተኛው ደግሞ ምንድነው? ዘር ዘር ተደርጎ የሚተከል ማለት ነው። ለምሳሌ ሽንኩርት ወይ ምንድነው የሆነ ነገር ስትሰሩት አልፎ አልፎ እንደምትተክሉት ማለት ነው። ልክ እንደዛ የሚሰራ ስራ አለ። አሁን ላይ ግን ፈጥኖ የሚደርስና የሚፈለገው ስራ፣ አብዛኛዎቹ ሰዎች የሚያሰሩኝ ስራ፣ በደንብም ገንዘብ ያለው ስራ ይህ የሚነጠፈው ሳር ማለት ነው። የሚነጠፈው ሳር እንግዲህ አሁን ይሄ ከኋላ የምትመለከቱትና እዚህ ግቢ ላይ የሰራሁት ስራ በ4 ቀን ውስጥ ነው ስራውን የሰራሁት። ስራውን ለመስራት ነው እንጂ already ስራው አረንጓዴ የሆነ ወይም ደግሞ ሳሩ የበቀለ ስራ ከ10 ሳንቲም እስከ 15 ሳንቲም ሳሩን ከስር ነቅላችሁ ቀጥታ አምጥታችሁ ቁጭ ስለሆነ የምታደርጉት already አረንጓዴ እንደሆነ ነው ማለት ነው። ያኛው ሁለተኛው ስራ ግን ሳር አልፎ አልፎ የምንተክለው ሳር ማለት ነው። Maximum እስከ 15 ቀን አረንጓዴ ለመሆን፣ ሳሩ ግን ሙሉ ለሙሉ ለመሙላት ደግሞ እስከ 3 ወር አካባቢ ይፈጅበታል። 3 ወር አካባቢ ሙልት ለማለት ማለት ነው። መሬቱን አረንጓዴ ሆኖ ለማየት እስከ 3 ወር ድረስ ይፈጅበታል ማለት ነው። ግን ከዚህ ሁሉ ሁለቱም ደግሞ የብር አከፋፈሉ ስለሚለያይ የሚነጠፈው ሳር የሚቸኩሉ ሰዎች ካሉ፣ የሚመረቅ መስሪያ ቤት ወይ የሆነ ፕሮግራም ካላቸው ሰዎች የሚነጠፈውን ሳር ይመክራሉ። አብዛኛውን ጊዜ ደግሞ የምትመለከቱት ስራ ማለት ነው። በተለይ ይሄ የኮሪደር ልማት ላይ የሚባለው አሁን ክልል ከተሞችም ላይ ገብቷል። አዲስ አበባም ላይ በብዛት የተሰራው ይሄ የሚነጠፈው ሳር ነው ማለት ነው። እሱ እንዴት ነው አከፋፈሉ ልትሉኝ ትችላላችሁ። አከፋፈሉ ልንገራችሁ። በካሬ ሜትር፣ ካሬ ሜትር ሲባል 1 ሜትር በ1 ሜትር የሆነ ካሬ ሜትር ሳር ከሌላ ቦታ ተነቅሎ መጥቶ እዛ ቦታ ላይ ውሃ ልኩን ጠብቆ ሳሩ ይቀመጣል ማለት ነው። ይህ ሳር ሲቀመጥ ስንት ይከፈለናል ሲባል እንግዲህ የትራንስፖርት የእጃችሁን አጠቃላይ እዛ በካሬ ሜትር የሚከፈላችሁ 2600 ብር ነው ማለት ነው። ያኛው maximum እስከ 100 ብር ነው የሚከፈላችሁ አራርቆ የሚተከለው ማለት ነው። አንዷ የሚነጠፈውን ሳር ብትንትን አድርጋችሁ በየቦታው ላይ ተክላችሁ ማለት ነው። ይሄኛው የሚነጠፈው ሳር አንድ ካሬ የሚሸፍነውን ያኛው እስከ 16 ካሬ ምናምን ሊሸፍን ይችላል ያንኛው ማለት ነው። ምክንያቱም በታትናችሁ ስለምትተክሉት already በጣም ብዙ ቦታ cover ያደርጋል ማለት ነው። በዛው ልክ ያው ዞሮ ዞሮ ግን የተወሰነ ጊዜ ይፈጃል፣ ማዳበሪያ ይፈጃል፣ እንክብካቤ ይፈልጋል ያኛው ስራ። ይሄኛው ግን ቀጥታ መጣችሁ ትክል አድርጋችሁ ማለት ነው አንጥፋችሁ መውጣት ብቻ ነው። ውሃ ትሰጡታላችሁ። Already ከሰዓት ጀምሮ ነገም ከነገ ወዲያም ግቢያችሁ አረንጓዴ ነው ማለት ነው። ከሌላ ቦታ የሚያምርን አረንጓዴ የሆነን ሳር ከስሩ ስቅስቅ አድርጎ አምጥቶ ማስቀመጥ ነው ማለት ነው። ሳር በባህሪው ስሩ ከ10 እስከ 15 ሳንቲም አካባቢ ስለሆነ የሚሄደው ከስር ከ10 እስከ 15 የሆነውን ሳር ነቅላችሁ ስለምታመጡት ከነስሩ already አረንጓዴ እንደሆነ ነው ማለት ነው። ወዲያው የተወሰነ እንዳይደነግጥ ውሃ ወዲያው ትሰጡታላችሁ። አለቀ ማለት ነው። 2600 ብር per ካሬ ይከፈላል ማለት ነው። ይህን ስነግራችሁ የዚህ የስራ መስክ ላይ ስላለሁኝ ነው የምነግራችሁ። 100 ካሬ ብትተክሉ በአባዙት ምን ያክል እንደሆነ ማለት ነው። ዛሬ ላይ እዚህ መስሪያ ቤት ግቢ ውስጥ ሆኜ ስነግራችሁ ሳስጎበኛችሁ ማለት ነው። አንድ የመንግስት መስሪያ ቤት ነው፣ የሚኒስቴር መስሪያ ቤት ማለት ነው። የስራና ክህሎት ሚኒስቴር መስሪያ ቤት ውስጥ ነው የምህንድስና ማዕከል የሚባለው ግቢ ውስጥ። እዚህ ቦታ ላይ አንድ ባዛር መዘጋጀት ስላለበት እንዲሁም ደግሞ ትልልቅ የመንግስት መስሪያ ቤት ኃላፊዎች ስለሚመጡ ግቢው በአስቸኳይ ስለሚፈለግ ማለት ነው። ግቢው ላይ ምንም አይነት ነገር አልነበረውም፣ አበባ አልነበረውም፣ በ fiber glass የተተከሉ እቃዎች አልነበሩትም። አረንጓዴ የሆነ ነገር ብቻ ግቢው አይታይም፣ ምድረ በዳ ነው። ስለዚህ ይህንን ግቢ በአስቸኳይ በ4 ቀን ውስጥ ማለት ነው ማሳመር አለብን ተብሎ በተነገረኝ መሰረት አጠቃላይ ማለት ነው እስከ 800 ካሬ የሚሆን የሳር ንጣፍ እንዲተከል ነው የታዘዝኩት ማለት ነው። ዋጋው ስንት ነው ብያችኋለሁ። በትክክል የተረጋገጠ ነገር ነው የምነግራችሁ። እዛው ግቢ ላይ በአራተኛ ቀኑ ነው እዚህ ግቢ ላይ ሁኜ እየነገርኳችሁ ያለሁት። እዚህ ቪዲዮ በጎን እንደምትሄዱት ከ4 ቀን በፊት በርካታ ሰራተኞችን ከ100 በላይ ሰራተኞችን አስገብቼ ሌት ተቀን ነው ይህንን ስራ የሰራሁት ማለት ነው። አበባዎችን በማስቀመጥ በ fiber glass እንዲሁም ደግሞ በርካታ ስራዎችን ከዲዛይን መብራቶችን በማድረግ ነው እዚህ ቦታ ላይ ግቢውን ያሳመርኩት ማለት ነው። ስለዚህ በ4 ቀን ውስጥ ሌት ተቀን ብለን የተሰራ ስራ ነው። ገንዘብ ይከፈል እንጂ ሌሊት እንዴት እንሰራለን የሚል ሰው አይኖርምና ገንዘቡም የተሻለ ስለሆነ ማለት ነው። ስለዚህ በመጀመሪያ በመግቢያ ላይ in millions ብር ያስከፍላል ብያችኋለሁ አይደለ? መጠየቅም ትችላላችሁ ኮሪደር ልማት ላይ። እኔም ደግሞ ይሄው በደንብ የተረጋገጠ ነገር እየነገርኳችሁ ነው። ውል ወስጄ የሰራሁት ስራ ስለሆነ 800 ካሬ በ2600 ብር በ4 ቀን ውስጥ ማለት ነው ይህንን ስራ ሰርቼ አግኝቻለሁ ማለት ነው። Almost 800 ካሬ በ2600 ብር ስታባዙት ወደ 2 ሚሊዮን 80 ሺህ ብር አካባቢ ነው ማለት ነው ብሩ የሚመጣው። ይህ ስራ ከነቫቱ ነው። Almost ቫቱ አንድ 300 400 ሺህ ብር አካባቢ ይመጣል። Almost ወደ 1.8 1.7 አካባቢ ላይ በዚህ ግቢውን አስውቤ በ4 ቀን ውስጥ አግኝቻለሁ ማለት ነው። ይህን ስነግራችሁ ለጉራ ወይም ለተአምር ወይም ደግሞ ያላገኘሁትን ነገር አይደለም። በትክክል ሰዎች አንዳንዴ ስራ ስሰራ ይሄ ቢዝነስ ያዋጣል፣ ይሄን ስራ እሰራለሁ ስላቸው ሳክስ የሚመስላቸው ሰዎች አሉ። ይህን ስራ እንደዚህ አይነት ነው የሚሰራው፣ እንደዚህ ነው የሚከፈለው ሲሏቸው ሄደው ከማረጋገጥና ስራውን ከማስተንተን ውጪ የሚያጥላሉ ሰዎች አሉና የኔን ኪስ እኔ ኪስ ገብታችሁ ገንዘቡን ስለማታወጡት ወይም ደግሞ ሌላ ተአምር ስለማትፈጥሩብኝ እውነታ የሆነውን ነገር ነው የምነግራችሁና almost በዚህ ግቢ ውስጥ ላይ ይህንን ገንዘብ አግኝቻለሁ። ሳሩን ከየት ነው የምናገኘው? እንዲሁም ደግሞ እንዴት ልንሰራው እንችላለን? አበባው almost ከደብረ ዘይት ነው የሚመጣው። እኔም የአበባ መሸጫ ስላለኝ ከዛ ቦታ ላይ pick አድርጌ አምጥቼ መትከል ነው። Fiber glass ራሴ አመርታለሁ። አሊያም ደግሞ እኔ እንደ suggest ያደረኳቸው የሚያመርቱ ሰዎችን ለማበረታታትም ሲባል ከእኔ ከማመርተው ውጪ በብዛት ስለምታዘዝ ማለት ነው። እዚህ ግቢ ላይ ከ100 በላይ fiber glass ኦችን ነው ያስገባሁት። እነዚህም fiber glass ኦች ከሌሎችም ሰዎች እኔ fiber glass ኡን እንዲሰሩት suggest አድርጌያቸው ስልጠና ወስደው ከሰሩት ሰዎችም እንደ ግብአት አምጥቼ እዚህ ግቢ ላይ ተጠቅሜያለሁ ማለት ነው። ስለዚህ አበባውን ከደብረ ዘይትም ማምጣት ይቻላል፣ ወይም አበባውን ከሚሸጡ ሰዎችም ማምጣት ይቻላል ማለት ነው። ሳሩ ግን አንደኛ ከየሸለቃ ሸለቆ ከየሜዳው ሳር ሊነቀል ይችላል። ከዛ በተረፈ ገበሬዎች ደግሞ እርሻ ያላቸው ቦታዎች ደግሞ ጾም ያደረ መሬት ሳር እዛ አካባቢ ላይ ይበቅላል። ሳሩን ይሸጣሉ። እነዚህ ሰዎች በተወሰነ በጥቂት ገንዘብ ነው ሰዎቹ ጋር አርሶ አደሮቹ ጋር በመደራደር ከቦታው ላይ ሳሩን አስነቅለን ማለት ነው። በመኪና ይመጣና ሳር የሚያቀርቡ ልጆችም አሉ። ለእነሱም የስራ እድል መፍጠር ስለሆነ በሲኖትራክ በአይሱዚ ገልባጭ ማለት ነው በፒካፕም እያመላለስን እዚህ ግቢ ውስጥ ላይ ማለት ነው ሳሩን ካራገፍን በኋላ በቀጥታ የማንጠፍ ስራ ነው የምንሰራው ማለት ነው። ስለዚህ እንግዲህ ሳር በየቦታው ሳር አሁን ለምሳሌ አርሶ አደሮቹ የገበሬዎቹ ቦታ ላይ የተነቀለው ሳር Almost ለነሱ በተመሳሳይ ሰዓት ማለት ነው ሳሩ ተነቅሎ ወደዚህ አመጣን፣ የገቢ ምንጭ አገኙ እነሱም። ከአንድ ወር ከ2 ወር በኋላ ተመልሶ እዛው ቦታ ላይ ሳር ይበቅላል። በጣም የሚገርማቸው ነገር ማለት ነው። ከ3 ወር በኋላ ሳር እዛው ይበቅላል። በደህና ብር ነው ከፍዬ የማመጣው ከነሱ ለገበሬዎቹ ማለት ነው። ይጠቀማሉ። Almost እህል ከሚዘሩትም በላይ ብላችሁ አስቡት። በጣም ብዙ ብር። አሁን እኔ ቅድም 1.7 1.8 አገኘሁ አልኳችሁ እንጂ 200 300 ሺህ ብር አካባቢ ለሳር ግዢ አውላለሁኝ አውያለሁኝ ማለት ነው። ስለዚህ እነዚህ ሰዎች በመሬታቸው ላይ ማለት ነው በአንድ ጊዜ በ3 ወር ውስጥ ከ200 እስከ 300 ሺህ ብር የሚሆን ብር አግኝተዋል ማለት ነው። እነዚህ ሰዎች ማለት ነው አርሶ አደሮች። ከዛ ውጭ ደግሞ በመንግስት ደረጃ በየቦታው ይሄ ሸለቆ በመንግስት ደረጃ ያሉ ብቻ ሰው እህል የማይዘራባቸው የማይፈለጉ ቦታዎችም ሄዳችሁ ብትነቅሉ የሚጠይቃችሁ ሰው አይኖርም። የሚጠይቃችሁ ከለም ደግሞ አካባቢው የራሳቸው ከሆነ ለግጦሽ የሚጠቀሙት ከሆነ ገንዘብ የተወሰነ ገንዘብ ለነሱ በመስጠት ይህን ስራ መስራት ይቻላል ማለት ነው። ደስ የሚል ስራ ነው። በጣም ብዙ ስራ ሰርቻለሁ። በዚህ ስራ ላይ በጣም በርካታ አድናቆትን አግኝቻለሁኝ። በጣም ብዙ ሰዎች ይወዱኛል። በጣም ብዙ ሰዎች customer ኦች አሉኝ። የትም ቦታ ብሆን ሚዲያ ላይ ብሰራ፣ የትም ቦታ ላይ ብሰራ ይህንን ስራ የማልተወው ስራ ነው። ምክንያቱም ስራ ገንዘብ አይጠገብም። ያው መቼስ አላሙዲን ሲሰራ የለ አላሙዲን እኮ ያ ሁሉ ድርጅት እያለው ስንት ቢሊየን ብር በኢትዮጵያ በተለይም በምስራቅ አፍሪካ በጣም ግንባር ቀደምት የሆነ ሰው አላሙዲን እያለ ገንዘብ አይጠገብም። መስራት ይቻላል። በርካታ ስራዎችን መስራት ይቻላል። በዚህ ስራ ደግሞ በጣም ደስ የሚለኝ በርካታ ወጣቶችን በዚህ ስራ ላይ ማለት ነው maximum አሁን በየቦታው ሌላ ቦታም አሁን ስራ አለኝ ወጣቶቹ እየሰሩ ነው ያሉት ከ100 ያላነሱ ወጣቶች ማለት ነው። በጊዜያዊነት በቋሚነት ደግሞ ውሃን የሚያጠጡ፣ ሳር የሚኮተኩቱ፣ አበባዎችን የሚንከባከቡ በርካታ ወጣቶች አሉ። ከ15 በላይ ወጣቶች በቋሚነት የስራ እድል የፈጠርኩላቸው ሰዎች አሉ። ገና ሰራለሁኝ። በርካታ ስራዎችን ነው በዚህ ስራ ላይ የሚሰራው። ይሄ ስራ አብሮ ተያይዞ የዲዛይን ስራ፣ የ interior ስራ አለው አብሮ ማለት ነው። ምክንያቱም አንድ ቦታ ሲሰጣችሁ እዛ ቦታ ላይ ቀይሳችሁ interior ሰርታችሁ ነው የምትሰሩትና በጣም ደስ ብሎኝ የምሰራው ስራ ነው። ዝቅ ብዬ የምሰራው ስራ ነው። ሰዎች ግን ይንቃሉ፣ ይንቁታል። አሁን እንደዚህ ሚዲያ ላይ አብርሽ አንተ ፊልም የሰራው አይደለም እንዴ? እንደዚህ ያልከው አይደለም እንዴ? እንደዚህ እንዴት ዝቅ ብለህ ትሰራለህ? Brother፣ ከዚህ በላይ ገንዘብ የሚገኝበት በሚሊዮን የሚዛቅበት ስራ ካለ ልትነግረኝ ትችላለህ። በጣም ደስ የሚል በቃ ቁጭ ብለህ ለሰዎች የስራ እድል እየፈጠርክ አረንጓዴ ነገር እያየህ የሚሸት መጥፎ ነገር አይደለም፣ አሪፍ ነገር በቃ አረንጓዴ ውብ የሆነ ቦታን ሰዎች እዛ ቦታ ላይ የሰራው ስራ ሲዝናኑ ስታይ በጣም success የሚያደርግ ነው። እዚህ ቦታ ላይ የሚመጡት አረጋውያኖች ናቸው። በርካታ የመንግስት መስሪያ ቤት ተገልጋዮች ናቸው የሚመጡትና ደስ ብሏቸው እዛ አካባቢ ላይ ሲውሉ ሳይ ደስ ይለኛል። ከዛም ደግሞ በጣም የሚያለፋ ስራ አይደለም ስራው ማለት ነው። በቃ በቀላሉ ገንዘብ የምታገኙበት ስራ ስለሆነ ይህንን ስራ ላስጎበኛችሁ ላስቃኛችሁ ቻልኩኝ። የተረጋገጠ ማለት ነው። Almost ከምሰራቸው ስራዎች ከ10 በላይ የቢዝነስ ስራዎች አሉኝ። ግን ግንባር ቀደሙ አብዛኛውን ውሎዬን ማለት ነው በቀን ከምሰራቸው ወይም ደግሞ በቀን ከምውልባቸው የስራ መስኮች ይሄኛው ስራ ነው፣ የገጸ ምድር ማስዋብ ስራ። ጎን ለጎን ደግሞ የአበባ መሸጫ ቦታው አለ፣ እሱም አለ ጎን በጎን ሆነው ማለት ነው። እኔን አያለፋኝም፣ ሰራተኞች ናቸው ያሉት፣ የሚሰሩት ስራ ነው። ደስ የሚል ስራ ነው። Anyways በዛሬው የነበረኝ የገጸ ምድር ማስዋብ ስራ ይህንን ይመስል ነበረ። ለዛሬ የነበረኝ ይህንን ነው። ስለተከታተላችሁኝ አብራችሁኝ ስለነበራችሁኝ ከልብ እጅግ አመሰግናችኋለሁ። በያላችሁበት ሰላማችሁ ይብዛ።